የትግራይ ክልል አጀንዳ እየሰፋና በማህበረሰቡ ተዳፍነው የቆየውን የአቤቱታ ናዳ ከአንደኛው ሌላኛው እያስከተለ መልስ መጠየቁን ቀጥሏል። በክልሉ በተለይም ከሰሞኑ ሲነሳ የቆየው የህዝብ ጥያቄ በተጨማሪ በክልሉ አስተዳደሮች የመከፋፈልና የመበታተን አዝማሚያ ተፋፍሞ ቆይቷል። መዳረሻውን ጦርነት ላይ ያደርጋል፣ ያሳለፍነው መከራና ሰቆቃ ድጋሜ እንዳናሳልፍ እያለ የትግራይ ህዝብ ስጋቱ ከእለት እለት እየጨመረ ነው። ባሳለፍነው ሳምንት በትግራይ ክልል ያሉ የበላይ ወታደራዊ ኃይል አመራሮች እንደሆኑ የገለጹ መኮንኖች ባወጡት መግለጫ በዚህም የተዳከመ ያሉት በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር መወሰናቸውን ገልጸው ነበር። የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ አሳልፈናል ያሉ ሲሆን በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያ ሆኗል የሚል ክስም አቅርበዋል። በዚያም አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የህዝቡን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋል ተብሏል። የወታደራዊ አመራሮች በሰጡት መግለጫ በስፋት ስለ ጊዜያዊ አስተዳደሩ ድክመት ሲናገሩ የነበረ ሲሆን የስልጣን ዘመኑን ለማራዘም እየሞከረ ነው ሲሉም ኮንነዋል። እንዲሁም ባለፈው ዓመት ነሐሴ ወር ለተካሄደው በነ ደብረ ጽዮን ገብረ ሚካኤል ቡድን የህወሓት 14ተኛ ጉባኤ እውቅና በመስጠት በጉባኤው ውሳኔ መሰረት የጊዜያዊ አስተዳደር የአመራሮች ለውጥ እንዲደረግ ጥሪ አቅርበዋል። ይህን ጉባኤ የምርጫ ቦርድ እንዲሁም ምክትል ሊቀመንበር አቶ ጌታቸው ረዳና ሌሎች የህወሓት ከፍተኛ አመራሮች እውቅና እንደነፈጉት ይታወሳል። ይህን ተከትሎ አረና ትግራይ፣ የትግራይ ነጻነት ፓርቲና ባይቶና በጋራ ባወጡት መግለጫ የትግራይ ጸጥታ ኃይሎችን የተወሰኑ አዛዦች ጊዜያዊ አስተዳደሩን ለማፍረስ ወስነናል ማለታቸውን አውግዘዋል። ፓርቲዎቹ የአዛዦቹ መግለጫ ስልጣን የመቆጣጠር ወይም ስልጣን የሚፈልግ ኃይል ስልጣንን አሳልፎ የመስጠት እንቅስቃሴ ነው በማለት ተቃውሟቸውን ገልጸዋል። በተመሳሳይ ሳልሳይ ወያኔ በተናጥል ባወጣው መግለጫ የጸጥታ ኃይሉ አዛዦች ለአንድ የፖለቲካ ቡድን በመወገን የጊዜያዊ አስተዳደሩን ስልጣን በኃይል ለመንጠቅ ሙከራ አድርገዋል በማለት በጽኑ አውግዘዋል። ፓርቲው ይህ አካሄድ የትግራይ ህዝብ አጣዳፊ የሆኑትን የሰላም አካታች ሲቪል አስተዳደር የመመስረት፣ የቅድመ ጦርነት አስተዳደራዊ ውሳኔዎችን የማስመለስና ስደተኞችንና ተፈናቃዮችን ወደ ቀያቸው የመመለስ ዓላማዎችን አደጋ ላይ ይጥላል ተብሏል። ፓርቲው በትግራይ ለተፈጠሩ ችግሮች ዘላቂ መፍትሄ በፖለቲካ ፓርቲ ሽኩቻ ውስጥ ራሱን የማያስገባ ሁሉን አካታች ጊዜያዊ አስተዳደር እንደገና ማቋቋም እንደሆነም ጠቁሟል። በተመሳሳይ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ነባራዊ የትግራይ ክልል ሁኔታን በተመለከተ ባወጣው መግለጫ በበርካታ ችግሮች እየተጨቆነ ያለው የክልሉ ማህበረሰብ አሳር ሊያበቃ ይገባል ብሏል። በቅርቡ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጥል ውሳኔ ለፈተና እንዳይመዘገቡ መደረጋቸውን፣ ይህንን ህገወጥ የእምነት ነጻነት ነፈጋን ከህግም ከሀገራዊ እሴቶችም ያፈነገጠ በመሆኑ በአጽንኦት እንደሚያወግዝ አስታውቋል። እንዲሁም ፍርድ ቤት እንዲያርሙ የሰጠውን ትዕዛዝ ለማክበር ፈቃደኛ አለመሆናቸው ደግሞ ከፍተኛ እብሪትና ህገወጥነት ስለሆነም በአፋጣኝ በሚመለከታቸው ክልላዊና የፌዴራል ባለስልጣናት አስገዳጅ የእርምት እርምጃ እንዲወሰድባቸው ፓርቲው አሳስቧል። የትግራይ ህዝብ በአንዳንድ የመገንጠል ዓላማ ባላቸው ፖለቲከኞች የተነሳ ከጎረቤቱ የአማራና የአፋር ክልል ህዝብ ጋር ሁሌም በጠላትነት እንዲተያይ የሚደረገው የአንዳንድ ፖለቲከኞች ሸር ማብቃት አለበትም ተብሏል። በእነዚህና መሰል የስልጣን መሀል የተዘነጋው የትግራይ ክልል ህዝብ የሚደርስበትን የሰብአዊ መብት ጥሰት በየሰልፉና በየአደባባዩ መፍትሄ እያለ ይጮሃል። የተደረጉትን ሰልፎች ተከትሎ ለ3 ቀናት የቆየውን የተፈናቃዮች ወደ ቀያችን እንመለስ የሚል ጥያቄ ከሰልፉ በኋላ ምን አይነት ምላሽ ተገኘ ስትል አዲስ ማለዳ የጸላል ሲቪል ማህበረሰብ ስራ አስኪያጅ የሆኑትን ጸጋዬ ተጠምቀን ጠይቃለች። ከተካሄደው ሰልፍ በኋላ ምንም ምላሽ ሆነ የመፍትሄ ሀሳብ እንካችሁ ያለ ባይኖርም እንቅስቃሴያቸው እንደሚቀጥል ገልጸዋል።
አዎ፣ ማለት እኛ እንደ ሲቪክ ማህበር ማድረግ ያለብን ነገሮች ወደኋላ አንልም። ያው በበለጠ እንዳልኩሽ ህዝባችን ከዚህ ፖለቲካ።
ጨዋታ ወጣ እንዲል፣ ጠያቂ እንዲሆን፣ እነሱም የሚመለከታቸው አካላት ማለት ህዝቡ ወደ መረበቱ ወደ ቀየው እንዲመለስ ተጽዕኖ እንዲያደርጉ እንድናደርግ እንደ ህዝብ እዚህ ሌላ አጀንዳ ከዚህ በላይ አጀንዳ መኖር የለበትም በሚል እንቅስቃሴ ስለሆነ የተጀመረው።
በክልሉ ለሚነሱት የህዝብ ሰብአዊ መብት ጥያቄዎች የክልሉ አስተዳደር ብቻ ሳይሆን የፌዴራል መንግስቱም ጣልቃ ሊገባና መፍትሄ ሊሰጥ ስለሚገባው ያላቸውን ጥያቄ በደብዳቤ ለፌዴራል መንግስት መላካቸውን አስታውቀዋል።
ወደ ፌዴራል መንግስትም ትላንት ደብዳቤ ልከናል። ወደ ፌዴራል ጠቅላይ ሚኒስትር፣ የኤታማዦር ሹም፣ መከላከያ ለሁሉንም CC እያደረግን ልከናል። ትላንት ነው የተላከው። ሰውም የሚሄድ ሰው አላገኘንም ነበረ እና ከኛ አንድ ሰው ልከን እንዲያደርስ አድርገናል። ስለዚህ ደብዳቤውን ከደረሰባቸው በኋላ post እናድርገዋል፣ እንደዛ ይሻላል ብለን ዝም አልን። ከደረሰ ወደ ቢሮአቸው ከደረሰ በኋላ ወደ ሚዲያ ቢወጣ መልካም ይሆናል መሰለኝ። እና ያው ከመጠየቅ በኋላ ወደ ኋላ አንልም። እነሱንም ሳትጠይቅ ሳታጨናንቅ ደግሞ ማድረግ የምችለው ነገር አይኖርም። ስለዚህ እኛ ሰላምን እየተመኘን ነው፣ ወደ ጦርነት ዳግም እንዳንገባ። የእኛ ጉዳይ ደግሞ እንደ ምክንያት መሆን ስለማይገባው የሚመለከታቸው ፌዴራል በበለጠ ጉልበትም ሆነ ኃላፊነት ያለው የመመለስ ፌዴራል መንግስት ነው። ወደ ማለት በሰላማዊ ሁኔታ ማለት ነው። ስለዚህ እዚሁም ደግሞ በዚሁ ምክንያት የሆነ ጦርነት እንዲነሳ እኛ አንፈልግም።
ጦርነት አንፈልግም፣ በሰላማዊ መንገድ ጥያቄዎቻችን መልስ እንዲያገኙ ነው የምንፈልገው የሚሉት የክልሉ ነዋሪዎች አሁንም አስተዳደራዊ ምላሽ እንደሚጠብቁ ጠቁመዋል።